ስርዓቱን እንተወውና አንድ ሰው እንደ ሰዋዊነት በሰውነቱ የሚናገረውን ነገር ራሱ አስተንትኖና ምን እየተናገርኩ ነው የሚለውን ነገር አውቆ ሊናገር ይገባ ነበር። አህሉ ሱና ወልጀማዓዎች እርግጥ ከነዚህ አካላት አህባሽ ከሚባሉ አካላት ቅርንጫፋዊ ልዩነቶች ሳይሆን ዋና ዋና መሰረታዊ ልዩነቶች እንዳሉ ግልጽ ነው። ነገር ግን የፈለገ ልዩነት ቢኖር የሚያመልኩት አምላክ እንዲህ ነው ብለን የእኛን አምላክም አብረን አንሳደብም። ለምን? አቅላችን ይሰራል፣ በትክክል እናገናዝባለን። እድሜው እንኳን የማይመክረው ውስጡን በጥላቻ የሞላ ግለሰብ። እኔ እንኳን ይህን ግለሰብ ዑመር ኮምቦልቻን ከብዙ ዓመታት በፊት አውቀዋለሁ። ወሃቢያን የሆነ አስፈሪ ነገር እያደረገ እየሳለ የሚያቀርባቸው ነገሮች ድሮ ጀምረን እንሰማቸዋለን ስንት ዓመቱ። ከዚህም አለፈና ዛሬ ደግሞ ወሃቢዮች ብሎ የሚያመልኩት አምላክ ብሎ ደግሞ እንደዚህ አይነት ድንበር ያለፈ ንግግር እስከ መናገር ደረሰ።
አላህንም ይገዛና አሻንጉሊት ቄጣ፣ አሻንጉሊት ቄጣ።
የዚህን አይነት ጥላቻ ይዞ ይኸው እስከሚሸብት ድረስ ማለት ነው። 20 30 ዓመትም ሊሆን ይችላል ወሃቢያ እያልክ በዚህ አይነት መልኩ የምትጮኸው። ነገር ግን ምን አመጣ? ላንቃ እስኪበጠስ ድረስ እየጮህክ ነው። ምን አመጣ? ወሃቢያ የምትላቸው አካላቶች ላይ ምንድን ነው ያመጣ? ወላሂ አይደለም ዛሬ ወጣቱ የተውሂድን ምንነት በተረዳበት፣ ባዕድ አምልኮትን የጃሂልያ እምነትን በተጠየፈበት በዚህ ሰዓት ከዚህ በፊት ባሉ ጊዜያትም ቢሆን አልተሳካም። ሰው እድሜው በሄደ ቁጥር ቀስ እያለ እየተረጋጋ እያገናዘበ ይመጣል እንጂ እንዲሁ ከጥመት ላይ ጥመት እንዲህ አላህ ይጨምርብሃል። በጣም የሚያሳዝነው አንተን ዑመር ኮምቦልቻ ብሎ መጥራት። ኮምቦልቻ ላይ ስንት ታላላቅ ዓሊሞች በአደባቸው፣ በስርዓታቸው፣ በእውቀታቸው የተመሰከረላቸው አደብ ያላቸው ዑለሞች ታያቸው ራሱ ሀያ የምታደርጋቸው ታላላቅ ዑለሞች ባሉበት አገር ላይ በዛ አገር አንተ መጠራት በኢስላም ስም ከሊባኖስ የተመሰረተ የተክፊር እምነትን በሙስሊሙ ላይ ለመጫን እየተጋጋጠ ያለ ግለሰብ። አቋማቸውን በደንብ አስተውላቸው ከሆነ የማያከፍሩት ሰው የለም። እነሱ ለማክፈር የሚጠቀሙት ከእነሱ ጀማዓት፣ ከዛ ውጭ ለማክፈር የነቢዩ ሰለላሁ ዐለይሂ ወሰለም ስለ ተክፊር ስለ ማክፈር የተናገሩት ሐዲስ ጭራሽ ያስፈራራል። ሰውን ከኢስላም የማስወጣት የተክፊርን እምነት በሙስሊሙ ላይ ለመጫን የምታደርገው ጥረት አሁንም አይሳካም፣ ወደፊትም አይሳካም። እነዚህ ሰዎች በአሽዓሪይ ስም አሽዓሪይንን ብለው ይመጣሉ። በጭራሽ አሽዓሪዮች አይደሉም። በኢማሙ ሻፍዕይ ስም ኢማሙ ሻፍዕይን እንከተላለን ይላሉ። በጭራሽ ኢማሙ ሻፍዕይን አይከተሉም። ኢማሙ ሻፍዕይ ከእንደዚህ አይነት እምነት የጠሩ ናቸው። ነገር ግን አሽዓሪይነን ሻፍዕይነን ብለው የሚያራምዱት ሊባኖስ ላይ የተመሰረተን ሙስሊሙን ከእምነቱ ማስወጣት፣ የሰለሙትንም አልሰለማቸውም እያሉ ሰው ከተውሂድ ብርሃን ወደ ኩፍር ጨለማ እንዲገባ፣ ቀጥ ካለው ከሱና መስመር ወደ ጥመት መንገድ ወደ ሆነው ወደ ቢድዓ መንገድ የሚጣሩ ሰዎች ናቸው። የእነዚህን ሰዎች ማንነት በሰሞኑ ክስተት በደንብ ተመልክታችኋል። ሰው ቀብር ጋር እንዴት ይጣበቃል? ቀብር ላይ ዶሪህ ካልገነባው፣ ቀብርን ካላመለኩ፣ ሙታንን ካልተጣራው፣ ሱብሓነላህ። እንደዚህ አይነቱን የኩፍር ጨለማ፣ እንደዚህ አይነቱን የሽርክ ጨለማ እኮ ነው ነቢዩ ሰለላሁ ዐለይሂ ወሰለም ለማጥፋት የተላኩ።